ሰላም ሰላም guys፣ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ Excel ላይ sum፣ average እንዲሁም ደግሞ rank እንዴት እንደምንሰራ እናያለን። የምንሰራበት ሁለት መንገድ ይኖረዋል። ዛሬ በአንደኛው መንገድ ወይም ደግሞ በፎርሙላ ነው ማሳያችሁ፣ I mean በ function ነው ማሳያችሁ ማለት ነው። በጣም ቀለል ያለው መንገድ function ነው። በሱ እንዴት እንደምትሰሩ አሳያችኋለሁ። Specially COC ጥያቄ ላይ ወይም ደግሞ አንዳንድ ነገር ይረዳችኋል፣ ያግዛችኋል። ሌሎችንም ፎርሙላዎች በዚህ መልኩ መስራት ትችላላችሁ ማለት ነው። የመጀመሪያው እንደምታዩት እዚህ ጋር Excel book አለኝ። የ office ኣችን ቢለያይም ችግር የለም፣ ጠቅላላ ተመሳሳይ ስለሆነ that much user interface ኣቸው ስለማይለያይ በቀላሉ follow up ማድረግ ትችላላችሁ ማለት ነው። እንደምታዩት እዚህ ጋር አምስት ተማሪዎች አሉኝ። እንዲሁም ደግሞ subject ኦች አሉ። እዚህ ጋር የተጻፉ አራት subject ኦች አሉ ማለት ነው። ስለዚህ በዚህ ባለው data ላይ sum ወይም ደግሞ sum ማለት ድምር ነው። ስለዚህ ድምሩን ለመስራት ከፈለጋችሁ፣ ለምሳሌ የአበበን ድምር መስራት ከፈለኩኝ sum የምትለዋ box ላይ ወይም ሴል ላይ እሄዳለሁ። በመቀጠል የ function ምልክቷን ወይም ደግሞ fx ምልክቷን አንድ ጊዜ click አረጋለሁ ማለት ነው። በመቀጠል እዚህ ጋር sum የሚል ይመጣላችኋል። ካልመጣላችሁ ወይም ደግሞ sum የሚለው እዚህ ጋር option ወይም ደግሞ እዚህ ጋር function ኑ ከሌለ ከላይ search ማድረጊያ option አለው ማለት ነው። ስለዚህ search ማድረጊያው ላይ sum ብዬ search ካረኩኝ ወይም ደግሞ sum ብዬ ጽፌ go ካልኩት እንደምታዩት function ኑ ይመጣልኛል ማለት ነው። ስለዚህ sum የሚለውን okay ያደርጋለሁ። በመቀጠል እዚህ ጋር sum የማረጋቸውን ወይም ደግሞ የምደምራቸውን የቁጥር list እንዳስገባ ይጠይቀኛል ማለት ነው። ስለዚህ እኔ የማስገባው ከ98 እስከ maths እስከ 45 ድረስ ያለው ነው ማለት ነው። ስለዚህ 95ን left click ይዛችሁ drag እያደረጋችሁ እስከ maths ድረስ ታደረጉታላችሁ ማለት ነው። ይሄ ማለት ምንድነው? 98 ከ C2 እስከ F2 location ኣቸውን እዚሁ ላይ ማየት ትችላላችሁ ማለት ነው። ከ C2 እስከ F2 ያለውን data ነው የምጠቀመው ማለት ነው፣ ወይም add የማደርገው ማለት ነው። ካስገባችሁ በኋላ okay የምትለዋን አንድ ጊዜ click ታደርጋላችሁ። በመቀጠል ደምሮ sum ኡን እዚህ ጋር ያመጣላችኋል ማለት ነው። በመቀጠል ቀጥታ እዚሽ ጋር መታችሁ ጥግ ላይ መታችሁ ያለችዋን አራት ማዕዘኗን hover ስታደርጉ ወደ መስቀል ትቀየራለች cursor ኣችን። ወደ መስቀል ከተቀየረች በኋላ ይዛችሁ ወደ ታች drag ማድረግ ትችላላችሁ ማለት ነው። Drag ስታደርጉት ለሌሎቹም እንደዚሁ calculate ያደርግላችኋል ማለት ነው። ስለዚህ 330 I mean 275 የሰላም ድምር ነው ማለት ነው። የሶስቱ subject ድምር ነው ማለት ነው። ስለዚህ በቀላሉ sum ኡን በዚህ መልኩ calculate ማድረግ ትችላላችሁ። Average ደግሞ calculate ማድረግ ከፈለጋችሁ እንዲሁ fx ን ወይም የ function ምልክቷን አንድ ጊዜ ትነካላችሁ። በመቀጠል search ማድረግ ትችላላችሁ። ከሌለ እዚህ ጋር already ስላለ average ን click አረጋለሁ። በመቀጠል okay ላለው average የምሰራበትን የቁጥር range ይጠይቀኛል። አሁንም average የምሰራው ከአራቱ subject ኦች ላይ ነው። አሁን already እየሰራ ያለሁት የአበበን ብቻ ነው። ስለዚህ የአበበ average ከአራቱ subject ኦች ውስጥ አራቱን subject select ታደርጋላችሁ። ከ98፣ 98፣ 97፣ 45ቱን select ታደርጋላችሁ drag እያደረጋችሁ። በመቀጠል OK ን click አረጋለሁ ማለት ነው። OK click ሳረግ ቀጥታ average ኡን እዚህ ጋር calculate ያደርግልኛል ማለት ነው። Average ማለት sum ሲካፈል ለአራቱ subject ነው ማለት ነው። ስለዚህ 338 ሲካፈል ለአራት 800 ማነው I mean 84.50 ይመጣል ማለት ነው። እንደዚሁ ወደ ታች drag እያረጋችሁ ምን ማድረግ ትችላላችሁ? ለሌሎቹም ትሰራላችሁ ማለት ነው። So sum ና average calculate ካረጋችሁ በኋላ rank ኡን እንዴት ነው የምናስቀምጠው? Rank ማለት ለምሳሌ ከአምስቱ ተማሪዎች አንደኛ የሚወጣው በ average ኡ መሰረት አንደኛ የሚወጣው 82፣ I mean 84.5 ያለው ማን ነው? አበበ ነው። ስለዚህ አበበ rank ኡ አንድ ይሆናል ማለት ነው። ሁለተኛ የሚወጣው ደግሞ በዚሁ መልክ 82 ያለው ማን ነው? ሀና ሁለተኛ ትወጣለች ማለት ነው። በእርግጥ እንደዚህ አይተንም calculate ማድረግ እንችላለን። ነገር ግን በጣም list ኡ በሚበዛበት ጊዜ ወይም ደግሞ የተጠየቃችሁት ጥያቄ በ function እንድትሰሩ ከሆነ የተጠየቃችሁት በቀላሉ ይሄንን step follow ማድረግ እንችላለን ማለት ነው። ስለዚህ rank ማለት ስንተኛ ወጣ፣ ከፍተኛ average ያለው አንደኛ ይወጣል፣ ዝቅተኛ average ያለው ደግሞ መጨረሻ ላይ ወይም ደግሞ በዚህ example አምስተኛ ላይ ይወጣል ማለት ነው። ስለዚህ በዚህ example አምስተኛ የሚወጣው ተማሪ ሰላም ይሆናል ማለት ነው። ምክንያቱም average ኡ ትንሽ ስለሆነ ማለት ነው። ስለዚህ ምንድነው የምናደርገው? የአበበን rank መጀመሪያ እንሰራለን። እንደ average እና እንደ sum drag አርግተን ወደ ታች drop ማድረግ እንችላለን ማለት ነው። ነገር ግን ትንሽ ለየት ስለሚል follow up ማድረግ እንዳትረሱ። Rank ላይ ከገባችሁ በኋላ የ function ምልክቷን ወይም ደግሞ insert function የምትለዋን click እናደርጋለን። ከዚህ በፊት ሰርታችሁበት ማታውቁ ከሆነ rank የሚለው እዚህ ጋር አይመጣላችሁም፣ ወይም ደግሞ selected function የሚለው ስር አይመጣላችሁም። ስለዚህ ምን ማድረግ ነው ያለባችሁ? ከላይ search ማድረጊያው ላይ rank ብላችሁ ትጽፋላችሁ። በመቀጠል go የምትለዋን click ስታደርጉት rank ይመጣላችኋል ማለት ነው። Rank ን click ካደረጋችሁ በኋላ okay የምትለዋን አንድ ጊዜ click ታደርጋላችሁ። በመቀጠል Rank የሚሰራበትን range፣ I mean range ሳይሆን rank የሚሰራበትን የሰውየውን average ስጠኝ ነው የሚለው። ስለዚህ እዚህ ጋር number ኡን የመጀመሪያ ላይ የምንሞላው የሰውየውን የአበበን average ነው የምንሞላው ማለት ነው። ምክንያቱም የአበበን calculate እያደረግን ስለሆነ ማለት ነው። የአበበ average H2 ላይ ነው የሚገኘው location ኑ። ስለዚህ H2 ብዬ እዚህ ጋር ጽፋለሁ፣ ወይም ደግሞ average ኡን select ስታደርጉት H2 ይጽፍላችኋል ማለት ነው። በመቀጠል reference የሚለው ላይ H2 ን ከማን ጋር ነው የማወዳድረው የሚለውን ደግሞ ይጠይቃችኋል ማለት ነው። ይሄኛው reference ነው ማለት ነው። ስለዚህ reference ላይ የምትሞሉት ከአበበ ጀምሮ አምስቱንም ተማሪ ታስገባላችሁ፣ drag አርግታችሁ ማለት ነው። Drag አርግታችሁ አምስቱንም ታስገባላችሁ። ነገር ግን እዚህ ጋር ምን ማድረግ አለብን? ከ relative፣ I mean, sorry, drag አርጌ ሁሉንም select ሁሉ የአምስቱንም ተማሪ፣ እናንተ 10 ካላችሁ የ10ሩንም ተማሪ ታስገባላችሁ ማለት ነው። ካስገባችሁ በኋላ እዚህ ጋር ምንድን ነው የሴሎቹን ሁለት አይነት ሴል ነው ያለው። አንደኛው አንዳንድ ጊዜ ፎርሙላ ወይም ደግሞ function በምትጠቀሙበት ጊዜ absolute, I think absolute cell እና relative cell የምንለው አለ ማለት ነው። ስለዚህ ምንድነው የምታደርጉት? እዚህ ጋር ref ላይ መታችሁ ማድረግ ያለባችሁ የዶላር ምልክት ታስገባላችሁ። ከ H2 በኋላም የዶላር ምልክት በእያንዳንዱ location ወይም ደግሞ በእያንዳንዱ cell letter እና number መካከል ምን ታስገባላችሁ? የዶላር ምልክት ታስገባላችሁ ማለት ነው። ስለዚህ dollar H $6። ስለዚህ በእያንዳንዱ ላይ ዶላር ታስገባላችሁ። ይሄም የሚያደርገው ምንድን ነው? ወደ ታች drag አረግታችሁ ወይም ደግሞ ወደ ታች sum ና average ኡ እንደሰራ ነው ወደ ታች drag ስታረጉ automatically የነዚህን cell location እንዳይቀየር ያደርገዋል ማለት ነው። ለምሳሌ ወደ ታች drop ሳረገው ወይም ደግሞ drag አድርጌ ወደ ታች እንደ ቅድሙ drop ሳረገው የዚህ location relative location ስለሆነ ወይም ደግሞ relative cell ስለሆነ change ያደርጋል። ለሁለተኛው ሁለተኛ ያደርገዋል። ለሁለተኛው ለምሳሌ ሁለተኛውን ፎርሙላ በኋላ check እናደርገዋለን። ለሁለተኛው ፎርሙላ H3 ነው የሚለው። ለሶስተኛው ደግሞ check ስታደርጉት number ኡን H4፣ H5፣ H6 እያለ ነው የሚቀጥለው ማለት ነው። ነገር ግን ዶላር ምልክት በእያንዳንዱ letter ና number መካከል ዶላር ካስገባችሁ ያ ሴል አይቀየርም ማለት ነው። Fixed ነው ማለት ነው። አይቀየርም ማለት ነው። በመቀጠል okay የምትለዋን አንድ ጊዜ click እናደርጋለን። ስለዚህ ካሉት average ውስጥ አንደኛ አበበ ነው። ሁለተኛ ቅድም እንዳልነው ማናት? ሀና ናት ማለት ነው። ስለዚህ drag አርግተን ወደ ታች drop እናደርገዋለን ማለት ነው። እንደምታዩት ሁለተኛ ቢኒያም ነው። ሶስተኛ ሀና ናት። ምክንያቱም የቢኒያም 82.5 ስለሆነ ማለት ነው። ስለዚህ በቀላሉ rank ኡን በዚህ መልኩ መስራት ትችላላችሁ። ትልቅ average ያለው አንደኛ rank ላይ ይቀመጣል ማለት ነው። አንደኛ rank ላይ ይቀመጣል ማለት ነው። ሌሎች rank calculate የምታደርጉበት መንገድ አለ። እሱንም መንገድ እናያለን። ለምሳሌ ሁለተኛው የሀና rank ላይ click ሳደርግ እንደምታዩት H2 የነበረው ቅድም H3 ይሆናል ማለት ነው። ስለዚህ ይሄኛው relatively ምንድነው fixed አይደለም ማለት ነው፣ static ነው። Drag አድርጋችሁ drop ስታደርጉ ይቀያየራል ማለት ነው። ስለዚህ የዶላር ምልክቱ ምንድነው ጥቅሙ? Fixed የሆነ ሴል ብቻ select እንድናደርግ ያስችለናል ማለት ነው። ለምሳሌ አሁን ይሄ sort የተደረገበት way ምንድን ነው? ትልቅ average ያለው አንደኛ እንዲሆን ተደርጎ ነው set የተደረገው ማለት ነው። ነገር ግን sort method ኡን መቀየር እንችላለን። ለምሳሌ fx አድርጌ rank ነው calculate የምናደርገው። Rank calculate የምናደርገው የአበበን ነው። Compare reference ኡ ደግሞ የማን ነው? የሁሉም ተማሪ reference እናስገባለን። በመቀጠል በእያንዳንዱ መካከል ላይ ምን እናስገባለን? Average, I mean average አልኩኝ፣ ዶላር እናስገባለን። Dollar H dollar two, sorry, dollar two, then dollar H $6 ይሆናል ማለት ነው። እንደዚህ ካስገባን በኋላ እዚህ ጋር ለምሳሌ አሁን number ኦችን ዜሮ ወይም ደግሞ አንድን ማስገባት እንችላለን ማለት ነው። ዜሮ ወይም አንድ ስታስገቡ ምንድነው order ኡን ይቀይረዋል ማለት ነው። ለምሳሌ let's say አንድ በማስገባበት ጊዜ okay በምልበት ጊዜ እንደምታዩት አሁን ትልቅ average ያለው የመጨረሻ rank ይኖረዋል ማለት ነው። ስለዚህ sort የምታደርጉበትን way በዚህ order ወይም በመጨረሻዋ ቁጥር ምን ማድረግ ቻላችሁ? ማስተካከል ቻላችሁ ማለት ነው። ዜሮ ካረጋችሁት ደግሞ ምንድነው ትልቅ average ያለው አንደኛ ላይ rank ይሆናል ማለት ነው። ስለዚህ order ኡንም በዚች number adjust ማድረግ ትችላላችሁ ማለት ነው። ዜሮ ትልቅ average ያለው አንደኛ ይሆናል ማለት ነው። አንድ ከሆነ ደግሞ ትልቅ average ያለው የመጨረሻ list ላይ ይሆናል ማለት ነው። ስለዚህ በዚህ መልኩ በ ascending እና በ descending order rank ኡን calculate ማድረግ ትችላላችሁ ማለት ነው። እንደምታዩት እዚህ ጋር ትንሽ average ያለው 68.75 ነው። እሱንም አንደኛ አድርጎታል ማለት ነው። ነገር ግን grade ሲሰራ always እቺ number one የምትለዋ ዜሮ መሆን አለባት ማለት ነው። ዜሮ ከሆነ በስነ ስርዓት ትልቅ average ያለው አንደኛ rank ላይ ማስቀመጥ ይችላል ማለት ነው። ስለዚህ በዚህ መልኩ sum፣ average እና rank መስራት ትችላላችሁ፣ calculate ማድረግ ትችላላችሁ። ቀጣይ ቪዲዮዎችን ደግሞ ሌሎች Excel ላይ በጣም የሚያስቸግሩ ለምሳሌ salary፣ net salary ወይም ደግሞ tax እነዚህን calculate የምናደርግበትን way አሳያችኋለሁ። ይህንን የሰራንበት መንገድ ወይም ደግሞ sum, average, rank ኡን calculate ያደረግንበት መንገድ simply function የሚባለውን መንገድ በመጠቀም ነው ማለት ነው። ፎርሙላ እየጻፋችሁም በእጃችሁ type እያደረጋችሁ መስራት ትችላላችሁ። ነገር ግን ቀለል የሚለው ይሄኛው method ነው። ይሄኛው method ተጠቀሙበት። ጥያቄ ካላችሁ comment section ላይ drop አድርጉልኝ። በተቻለኝ አቅም ለመመለስ ቪዲዮ ለመስራት እሞክራለሁ። Most probably accounting level 1 ላይ እንደዚህ አይነት ጥያቄዎች ስለሚመጡ በቀላሉ መመለስ ትችላላችሁ ማለት ነው። Clear እንደሆነላችሁ ተስፋ አረጋለሁ። ጥያቄ ካላችሁ drop አድርጉልኝ comment section ላይ። ቀጣይ ቪዲዮ ላይ እስከምንገናኝ በዚሁ እሰናበታችኋለሁ። Still እያያችሁኝ ከሆነ ደግሞ like ማድረግ እንዳትረሱ ቪዲዮን። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።